ከደወሌ ወደ ጅቡቲ ስንሻገር ያለውን ሂደት አብረን እንየው እስቲ። ማለትም የት የት አድርገን ምን ያህል ኪሎ ሜትር መረጃ፣ ኩርባ ያለበት ቦታም አለ። ኬላው ላይ እንዴት እንዴት እንደምንቆም ከደወሌ 0 አድርገን ስንነሳ 2 ኪሎ ሜትር ላይ ወደ ግራ ገብተን የምንመዘገብበት ቦታ አለ። እዚህ ጋር ወደ ግራ ገብተን የምንመዘገብባት ቦታ ናት። ዛሬ ቀኑ ዝናባማ ነው። ደስ ይላል። ቤተሰብ ይመቻችሁ። የኢትዮጵያ ኬላ ይባላል ይሄ። የኢትዮጵያ ኬላ ኮንቲነር የጫንም ኮንቲነር እዚህ አስመትተን ነው ማህተም አስደረገን ነው የምናልፈው። ዝም ብለን አናልፍም። ፍሳሽ ምንጭንም ያው እዚህ ጋር ቆመን ያቺ ፊት ለፊት ላይ የምትታየው መኪኖች ይኖራሉ እዚህ ጋር፣ እነሱን ተከትሎ ሂዶ ኢሚግሬሽን ኮሜሳና መታወቂያ አሳይተን ወደ የሚቀጥለው ኬላ ነው የምንሻገረው። እዚህ ኬላ ጋር ስንጠጋ ወረፋም ካለ እንደዚህ ወረድ ብለን ከላይ ኮብላዮች ካሉ ከስርም አብሪዳክሽን ስር እንትን ተሳቢ ስር ምናምን ይገባሉ። እነሱን check ማድረግ አለብን። የተለያየ ነገር ከላይ ለተንኮልም ሰው ቢጥልብን አረቄም ጫትም ምናምን ካለ ሊያሳስረን ሊያስጠይቀን ስለሚችል እዚህ ኬላ ላይ እንደደረስ በጣም ጥንቃቄ አድርገን መኪናችን ራሳችን ፈትሸን ነው ከዛ በኋላ ለፍተሻ የምንጠጋው። ቤተሰቦቼ እንደዛ ነው። ወዳችኋለሁ፣ አከብራችኋለሁ። ተከታተሉ። የጅቡቲን ኬላ አለ። ወደ ውስጥም ስንታጠፍም ማሳያችሁ ቦታ አለች። ወሳለን ይሄ ሁሉ ኬላው 5.2 ኪሎ ሜትር ላይ ነው። ወሳለን እዚህ ጋር የጅቡቲ ኢሚግሬሽን ነው። አሁን ከፊት ለፊት halt የሚል ጽሁፍ መሀል አስፋልት ላይ ቁጭ ያደረጓት ማስተዋል አለባችሁ። ጅቡቲ ድንበር ላይ ቺን ካያችሁ ፍተሻም ምንም ጥያቄም ሊኖር ስለሚችል መረጋጋት ያስፈልጋል። እዚህ ጋር ሰልፍ ካለ እየቆምን እለፉ ሲሉን ነው ማለፍ ያለብን። አሁን ሰው ስለሌለ መኪና ስለሌለ ቀስ ያልኩኝ ይጠጋለሁ። ያው ቁም ካሉ ለመቆም ማለት ነው። በጣም speed መቀነስ ይፈልጋሉ እነሱ። እዚህ ጋር ከእነሱ ጋር ላለመጋጨት speed መቀነስ ብቻ ነው። ሮጥ ሮጥ ማለት አይወዱም። ይሄ ኢሚግሬሽን የእነሱ ኬላ ነው ቤተሰቦች። ይሄ ደግሞ የእነሱ ኬላ ነው ቤተሰብ። ዛስ ምልክቷ ጋር ጠጋ ብለን እንቆማለን። መጥቶ ይፈትሻል። ከተፈተሸ በኋላ አልፈን ደግሞ ያ መኪና የቆመበት የለም እዛ ጋር ቆመን እንደገና ኮሜሳና መታወቂያ እናሳያለን። ሂደቱን አንድ ላይ አብረን ነው የምናየው። ይመቻችሁ ቤተሰቦች። አሁን እዚህ ጋር ቆመን በሰፊው እንፈተሻለን። ቤተሰቦች የወሳለን 14 ኪሎ ሜትር 14.7 ኪሎ ሜትር ላይ አሊሰቢ ሆስፒታል የሚባለው ይሄ ነው። አብዛኛውን ጊዜ ኢትዮጵያኖች መተን እዚህ እንታከማለን ምናምን። አሊሰቢ ሆስፒታል በግራ በኩል የምናየው እዚህ አሊሰቢ ሆስፒታል ጋር ማዘለያ አለ እና ከዚህ ፊት ለፊት ላይ ብዙ ጊዜ ሹፌሮች የሚያሳሰት T መንገድ አለ። T መንገድ፣ ያ T መንገድ ወደ ቀኝ ከታጠፍን ወደ አሊሰቢ ከተማ ነው። ወደ ግራ ከታጠፍን ወደ ጅቡቲ ወይም ወደ መገንጠያ የምንታጠፍበት መንገድ ነው። እቺን ቦታ ነው ላመለክት የፈለግኩት። ተሳስቶ ወደ ቀኝም የታጠፉ አሉ። ከዛም ስንመጣ ጭነን ስንመጣ በዚህ የምንወጣ ከሆነ ብዙ ሹፌሮች በዚህ መታጠፍ ሲችሉ ቀጥታ አልፎ ገብቷል ወደ ፊት ለፊት። እና ቤተሰብ እቺን ቦታ ብቻ save አድርጉልኝ ነው ምለው። ያው በቃ ደቂቃው ቢረዝም ይሻላል ቀረጻው ቦታውን በደንብ እንድታዩት ነው። እቺ ቦታ ወደ ቀኝ ወደ ጅቡቲ አይደለም፣ ወደ ግራ ነው። ወደ ጅቡቲ ወደ ግራ ነው። እዛ ፊት ለፊት ላይ ጽሁፍ አለ፣ በጥቁር ነው አይታይም። ማታ ከሆነ አሁን ለምሳሌ አይታይም። ጅቡቲ የሚለው ማታ ሲሆን አይታይም። ወደ ግራ ነው የምንታጠፈው ቤተሰቦች፣ ከኢትዮጵያ መተን ወደ ግራ፣ ወደ ቀኝ ወደ አሊሰቢ ከተማ ነው። ይሄ ወደ ግራ ነው። እቺ አሳሳች ቦታ ናት። አንድ ሁለተኛ ከፊት ለፊትም መገንጠያ ስንደርስም አሳሳች ቦታ አለች። ሁለቷን ቦታ ቤተሰብ እንድታውቁልኝ ፈልጌ ነው። ወሳለን ወዳችኋለሁ፣ አከብራችኋለሁ። ሌላ በተረፈው ከዚህ ፊት ለፊት ላይ እዛ ጋር 500 ሜትር ላይ እዛ ጋር ኬላ አለ። ቆይ፣ እዚች ጋር ኬላ አለች። እቺን ኬላም በማቀዝቀዝ ነው የምናልፈው። ሊያስቆሙን ይችላሉ ነው እንጂ አያስቆሙን። ብዙ ጊዜ ማንኛውም የጅቡቲ ድንበር ላይ አቆመን ቀዝቀዝ አድርገን ነው። እንደ ኢትዮጵያ ዝም ብሎ ሸልጦ ምን አባቱ ያበዛል ምናምን የለም። እዚህ ስርዓትን ይዘህ ነው ታሽከረክረው። አባ ይሄ ባህሪ ወደ ኢትዮጵያ ወደኛ መተላለፍ አለበት። ክብር ለህግ፣ ህግ መከበር አለበት። ቤተሰቦቼ ህግ ካላከበርን ዋጋ የለንም፣ መጨራረሳችን ነው። ይኸው እንደዚህ ማርሽ ጥፌ አውጥቼ ቀንሼ አሁን እየሮጥኩ ቢሆን ያስቆሙኛል በቃ። እና ይኸው እንደዚህ ነው የሚከበረው ህግ። ህግ ማክበር ማለት ይሄ ነው። ቤተሰቦቼ ወዳችኋለሁ። ህግ እናክብር። ህግ ማክበር ማለት እኔ አንተን ማክበር ማለት ነው። ሌላ ታሪክ የለውም። አንተ ስታከብር ህግ አንተ እኔን አከበርከኝ ማለት ነው። ህግ ማለት ያው እኛ ያወጣነው ነገር ነውና ወዳችኋለሁ። ከዚህ ደግሞ መገንጠያ ልክ ስንደርስ ወሳለን ያለውን አሽቀተል ሙሀባ ይመቻችሁ። ይሄ እዚህ ጋር ሮብሌ ቤት ነው። በግራ በኩል ሮብሌ ቤት ይባላል። መንታ መንገድ አለች። በዚች በቀኟ ነው የምንሄደው። ከደወሌ sharp 27 ኪሎ ሜትር ላይ ፊት ለፊት የምታዩት ሆቴል የእንድሪስ ሆቴል ይባላል። እንድሪስ ትንሹ ወይንም የድሮ ሆቴል የሚባለው ይሄ ነው። ትልቁ ሆቴል ላይ ነው። እንድሪስ ማኛ ነው ቤተሰቦቼ። ይሄ መገንጠያ ይባላል። ወደ ቀኝ ነው የምንታጠፈው። እዚህ ጋር ወደ ቀኝ አዋን ወደ ጅቡቲ። ከዚህ በኋላ ጅቡቲ ምንም አይነት ጥፋት መታጠፍ ምናምን የለውም። ቪዲዮ ከመገንጠያ ወደ ጅቡቲ ብዬ ሰርቼላችኋለሁ። ከዚህ በኋላ ያለው profile ላይ ታገኙታላችሁ። ይመቻችሁ። ወዳችኋለሁ፣ አከብራችኋለሁ። መረጃ ከሚያንስ ደም ቢያንስ ይሻላል። ቤተሰቦች መረጃ አሪፍ ነው። ወዳችኋለሁ። ሰላም ሁኑልኝ። በሚቀጥለው ቪዲዮ እንገናኝ።